ሰላም፣ እንደምን ቆያችሁ? ከዲጂታሉ ዓለም መስፋፋት ጋር በተያያዘ እያንዳንዳችን በዕለት ተዕለት ህይወታችን ለሳይበር ጥቃት ተጋላጭ የምንሆንበት ጊዜ ላይ እንገኛለን። በዚህም ታዲያ በተደጋጋሚ ጥቃት የሚሰነዘርባቸው የ financial ተቋማት መሆናቸውን ተከትሎ እኛም ዛሬ ይህንን ልናስቃኛችሁ በኢትዮጵያ ንግድ ባንክ ተገኝተናል። የመረጃ ደህንነት ምክትል ፕሬዚዳንት ከሆኑት ከአቶ ስዩም ዳምጠው ጋር ቆይታ የምናደርግ ሲሆን በቆይታችንም የ CERT ማዕከሉን አያይዘን የምንጎበኝ ይሆናል። አብራችን ቆዩ።
ስዩም ዳምጠው እባላለሁ። የኢትዮጵያ ንግድ ባንክ የመረጃ ስርዓት ደህንነት vice president ወይም ምክትል ፕሬዚደንት።
እሺ አቶ ስዩም እናመሰግናለን። እንግዲህ ከዲጂታሉ ዓለም መስፋፋት ጋር እንደምናየው የሳይበር ጥቃት በስፋት እየተስተዋለ ይገኛል። ከዚህም ጋር ተያይዞ እንደ ተቋም፣ እንደ financial ተቋምና እንደ ትልቅ ባንክ በእናንተ በኩል የሳይበር ደህንነትን ለማስጠበቅ ምን አይነት ጥንቃቄዎችን ታደርጋላችሁ ከሚለው ብንጀምር።
እሺ፣ በጣም እናመሰግናለን። እንግዲህ የኢትዮጵያ ንግድ ባንክ በዚህ ዓመት ባለው ሪፖርት በአጠቃላይ ካሉት transaction ኖች ውስጥ 13 ትሪሊየን የሚሆነውን transaction ኑን ያካሄደው በዲጂታል ቻናሎቹ አማካኝነት ነው። ከሀገር አቀፍ ደረጃ ደግሞ ስናወዳድረው በሀገር አቀፍ ደረጃ 16 ትሪሊየን አካባቢ ነው እና ይሄንን ከ16 ትሪሊየን ውስጥ 13 ትሪሊየኑ በ CBE የዲጂታል አማራጮች አማካኝነት ነው ሲካሄድ ነው የነበረው ማለት ነው። በሀገር አቀፍ ደረጃ ይህንን እንግዲህ በ percent ብናወጣ ወደ 81 82% በሀገሪቷ ላይ የሚካሄዱ transaction ኖች፣ የዲጂታል transaction ኖች በኢትዮጵያ ንግድ ባንክ አማካኝነት ሆኗል ማለት ነው። ይሄ ምን ያሳያል? የዲጂታል ኢትዮጵያን initiative ባንኩ በሰፊው እየደገፈ መሆኑን ያሳያል። ለዛ ደግሞ ልከኛ የሆነ የመረጃ ደህንነት የምንጠብቅበት በሶስቱም pillar ኦች፣ ያም ማለት የሰው ኃይል ላይ people ወይም process፣ የአሰራር ስርዓትን ማዘመን ላይ እና ቴክኖሎጂዎቻችንን ደግሞ ዘመኑ በሚያስፈልገው ልክ በማዘመን ስራዎችን እየሰራን ነው። ይህንን ስንሰራ በዋናነት ባንኩ በ organization ደረጃ በ three line of defense አለው ወይም ደግሞ በሶስት መዋቅር የተደራጀ የ defense ወይም ደግሞ ባንኩን ከሳይበር ጥቃት የመከላከያ ዘዴዎችን ይጠቀማል ማለት ነው። ምናልባት የመጀመሪያውን የባንኩን የምንከላከልበት way ትክክለኛ የሆነ የ governance፣ የ cyber security governance in place ማድረግ ነው ወይም ደግሞ ባንኩ ላይ መተግበር ነው። ይሄ ማለት ምን ማለት ነው ካልን እንደው በትንሹ ስናይ ባንኩ ውስጥ የሚገቡ ሰራተኞችን የባንኩ የ human resource management ሲቀጥር፣ recruit ሲያደርግ cyber security ን ወይም የ cyber security ን ፖሊሲ የሚቀጠሩ ሰዎች እንዲያውቁ መጀመሪያ ይደረጋል ማለት ነው። ባንኩ ውስጥ ገብተው ስራ ከመጀመራቸው በፊት። ውስጥም ደግሞ ያለ አንድ ሰራተኛ ተነስቶ ዝም ብሎ core banking ኣችንን access አያደርግም። የእሱ የስራ ወይም ደግሞ ፈቃድ ወይም job description ኑ core banking ላይ እንዲሰራ ካልተፈቀደለት በስተቀር ዝም ብሎ core banking ን የባንኩ ሰራተኛ ስለሆነ core banking ን ገብቶ ዝም ብሎ በዘፈቀደ ገብቶ አይሰራም ማለት ነው። የ security clearance ውስጥ አልፈው ነው ወደ ውስጥ የሚገቡት ማለት ነው። ለምሳሌ አንድ application ስንገዛ ይሄ secure by design የምንለውን concept apply እናደርጋለን። የ zero trust architecture concept አንደኛው concept ነው። ለምሳሌ አንድ የሆነ ቴክኖሎጂ ባንኩ የሚጠቀምበት የ core banking ይሆናል፣ የዲጂታል አማራጮች ሊሆን ይችላል። እነዚህን ስንገዛ የግዴታ RFP ው ላይ የ security requirement ኦችን አካተን ነው የምንገዛው ማለት ነው። ከተገዙ በኋላ ደግሞ ባንክ ውስጥ አገልግሎት ለመስጠት ወይም ደግሞ ለ customer ኦቻችን አገልግሎት ከመስጠታቸው በፊት የደህንነት ፍተሻ ይካሄድባቸዋል። በጣም serious የሆነ የደህንነት ፍተሻዎች ይካሄዳሉ። እነዛ ተካሂደው የ security assurance ካገኘን በኋላ ወይም ከሰጠን በኋላ ነው ወደ customer ኦቻችን የሚለቀቁ። Security assurance ሳይሰጥ፣ security clearance ሳይሰጥ ወይም ይውጣ customer ኦች ጋር ይድረስ ሳይል ምንም አይነት ቴክኖሎጂ ወደ ባንኩም አይገባም፣ ከባንኩም ወጥቶ ደንበኞቻችን ጋር አይደርስም ማለት ነው። በዚህ መልኩ ባንካችንን 360 ዲግሪ in-depth security፣ zero trust፣ እና artificial intelligence driven የሆኑ የ security ቴክኖሎጂዎች፣ ከዛም አልፎ ደግሞ የ fraud መከላከያ ወይም ደግሞ ቴክኖሎጂዎችን በመጠቀም ባንኩን 24 by 7 በ365 ቀኖች ውስጥ ሳናቋርጥ dedicated ሆነን እንጠብቃለን። እንግዲህ ይሄ የ security operation center ኣችን ወይም ደግሞ በአማርኛው የደህንነት ማዕከል፣ የባንኩ የደህንነት ማዕከል ነው። ገብተን ደግሞ እንመልከት። እንግዲህ ይሄኛው የ security operation center ኣችን ነው። እሷ ደግሞ የ SOC manager ኣችን ናት።
እሺ አቶ ስዩም እናመሰግናለን። እሺ፣ እናመሰግናለን። ራስሽን አስተዋውቂልንና የክፍሉን የስራ ድርሻሽን ከዛም ባለፈ ደግሞ ክፍሉ ውስጥ ስለሚሰሩ ስራዎች አንዳንድ ነገሮች ብትይ።
እኔ የሾቅ ተፈራ እባላለሁ። በንግድ ባንክ የ cyber security የቅርብ ኃላፊ ነኝ። ያው በዚህ ክፍል እንደሚታወቀው እኛ የምንሰራው 24 ሰዓት በ7 ነው። በዚህ ክፍል ውስጥ አብዛኛውን ጊዜ የሚከናወኑት የ zero trust architecture ኡን ለመጠበቅ real time monitor ነው የምናደርገው። በሶስት shift ነው manage የምናደርገው። እንግዲህ ይህንን ስንሰራ ከተለያዩ ወደ infrastructure ኡ የሚመጡ ማንኛውንም ጥቃቶችን ለመጠበቅ የቆመ ድርጅት ነው ማለት ነው፣ ክፍል ነው።
እሺ፣ እንግዲህ እንዳልሽው አሁን የተለያዩ ጥቃቶች ሲከሰቱ ከዚሁ ክፍል ነው እንግዲህ ጥቃቶቹን real time ላይ analyze ተደርገው ከዛ በተለያየ ዘርፍ የሚከፋፈሉት። እነዛ ጥቃቶች በምን መስፈርት ነው ወደ ተለያየ ዘርፍ የሚገቡት?
ይሄ ክፍል proactively ይሰራል። የ attack ኦችን behavior እያጠና፣ እየተከታተለ፣ ልጆቹም ራሳቸው train እየተደረጉ የሚመጡ የተለያዩ attack ኦችን በተለያየ ፖሊሲዎችና rule ኦችን እየከፋፈልን በእነሱ align እናደርጋለን። ስለዚህ የሚመጡትን ሁሉ categorize ይደረጋሉ፣ classify ይደረጋሉ ማለት ነው። በዛ መሰረት ልጆቹም ባለን ቴክኖሎጂ alert ይደረጋሉ። የሚመጡትን incident ኦች real time ላይ mitigate ያደርጋሉ።
ባንኩ የመረጃ ደህንነት ማዕከል ወይም ደግሞ የ security operation center የምንለው ማዕከል ነው። እዚህ ማዕከል ውስጥ በዋናነት ያው እንግዲህ attacker ኦቻችን የሚነሱት ከውስጥም ከውጭም ሊሆን ይችላል። ስለዚህ የውስጥ ሰራተኞቻችን behavior ምን ይመስላል፣ የ system ኦቻችን behavior ምን ይመስላል የሚለውን የምንመረምርበት፣ መርምረንም ደግሞ የተለየ behavior ያላቸውን፣ በ SOC ቋንቋ የ user behavior ኣቸው የተለየ ወይም የ network behavior ኣቸው የተለየ NBA እና UBA ብለን እንለያለን። እነዚህ ጋር የምታዩቸው system ኦች የባንኩ almost ባንኩ ውስጥ ያሉ mission እና business critical የምንላቸው system ኦቻችን ወይም ደግሞ ደንበኞቻችንን አገልግሎት የምንሰጥባቸው system ኦች እዛ ጋር ምን ማለት ነው? Server ኦች አሉ፣ application ኦች አሉ። እነዚህ ሁሉ system ኦች ወይም ደግሞ እነዚህን ደግሞ የሚያቆራኙ የ network system ኦች አሉ። እነዚህ network system ኦች behavior ኣቸው እዚህ ጋር baseline set ተደርጎ monitor ይደረጋል ማለት ነው። የ zero trust framework ነው ባንኩ የሚጠቀመው። የ zero trust framework ማለት አሁን በዓለም አቀፍ ደረጃ የ artificial intelligence based የሆነ crime as a service እንደ cloud service የሚሰጥበት ዓለም ላይ ስለሆነ ያለ ነው። Customer ኦቻችንን ከ attack የምንከላከልበት የ security operation center ወይም ደግሞ ይህንኛውን center እንዳየነው ሁሉ በቀጣይ ደግሞ የ fraud operation center ኣችንን ደግሞ እናሳያቸዋለን ማለት ነው።
ይሄ የ fraud operation center ነው። ሁሉንም አይነት transaction ኦች monitor የምናደርግበት ነው። 24 by 7 ነው የሚሰራው ማለት ነው። ያው አመቱ ሙሉ የበዓል ቀናትን ጨምሮ ይሰራል። ምንድን ነው የምናደርገው? ሁሉንም አይነት transaction ኦች እዚህ monitor እናደርጋለን ማለት ነው።
Security ላይ የደረደርናቸው ቴክኖሎጂዎችን አልፈው በ social engineering በተለያየ ምክንያት የሚመጡ ደግሞ malicious የሚባሉ ወይ ደግሞ የ customer ን ወይ የባንኩ ላይ ጉዳት ላይ የሚጥሉ transaction ኖች ካሉ monitor በማድረግ እዚህ ላይ አስፈላጊውን ምላሽ የምንሰጥበት፣ activity ዎቹ የምናስቆምበት እና monitor የምናደርግበት center ነው ማለት ነው። ለምሳሌ እዚህ dashboard ኡ ላይ እንደምትመለከችው በዛሬው ዕለት ምን ያህል transaction ኖች process አደረግን የሚለውን ያሳያል። የትኛው account most interaction ነበረው ከሌሎች account ኦች ጋር፣ ለምን የሚለውን analyze እያደረግን እንደ አስፈላጊነቱ ቀጣይ action ኖችን የምንወስድበት ነው ማለት ነው ይሄኛው team። እና ይሄ ቴክኖሎጂ ላይ ደርድረናቸው የነበሩትን ነገሮች በሙሉ አልፎ የሚመጣ ማንኛውም አይነት transaction ሲኖር ደግሞ monitor እያደረግን እንደ አስፈላጊነቱ የ action የምንወስድበት፣ ቅድም እንዳልኩሽ በተለያየ means ለምሳሌ ተደጋጋሚ reverse የሚያደርጉ transaction ኖች transact አድርገው የሚመለሱ ከሆነ ባልተለመደ መልኩ ወይም ከተለያዩ account ኦች በፍጥነት የሚወጡ transaction ኖች ካሉ እንደዚህ እንደዚህ የመሳሰሉትን በተለያየ መልኩ እያየን እንደ አስፈላጊነቱ action የምንወስድበት team ነው ማለት ነው ይሄኛው team። እና በጣም ብዙ የ monitoring ስራዎች እንሰራለን። ለምሳሌ በ real time እያንዳንዱ transaction በ real time በተወሰነ amount ሲያልፍ እነሱን እያየን risk score እያደረግን፣ አጠራጣሪ መስለው ከታዩን customer ኦቹን consult እያደረግን account ኦቹ freeze እንዲሆኑ ለተወሰነ ጊዜ የምናደርግበት ሁኔታ አለ ማለት ነው። ይህንን እንግዲህ በሁሉም ቻናሎች ላይ ለመስራት እንሞክራለን። በ mobile banking፣ በ internet banking እና በሌሎቹም ቻናሎች እነዚህን activity ዎች በማድረግ ለ customer ኡ ለባንኩም ከፍተኛ ጥበቃ በማድረግ ላይ እንገኛለን ማለት ነው። ሌላኛው ደግሞ ከ transaction monitor ጋር ስናደርግ አብረን የምናደርገው የ user behavior ነው። ስለዚህ transaction monitor እናደርጋለን፣ user behavior ን monitor እናደርጋለን። User behavior ን በሁለት ልናየው እንችላለን። አንደኛው የ customer user behavior ነው። ለምሳሌ ከ customer ኦች በተደጋጋሚ ተመሳሳይ amount ኦች ይወጣሉ ወይ፣ እንደዛ እንደዛ እያለን እኛ velocity check የምንላቸውን እሱን እናያለን። በሌላው አንጻር ደግሞ የ internal staff ኦችስ ምን እያደረጉ ነው? ለምሳሌ አንድን account በተደጋጋሚ የሚያይ ሰው አለ፣ አልፎ አልፎ ይታያል። ያንን እያለን እንደሱ አይነት analysis ኦች እንሰራለን።
ስሜ ዮሐንስ የማነ ይባላል። የ information security ውስጥ የ vulnerability assessment and penetration testing manager ነኝ። ከቀጥታ customer ኦቻችንን affect ከሚያደርጉ ነገሮች ውስጥ አንደኛው የ malware ወይም ደግሞ ተንኮል አዘል የሚባሉ application ኖች ናቸው። እነሱም በዚህ ዓመት ብቻ ከሰባት በላይ የሚሆኑ malware application ኖችን ቀጥታ customer ኦቻችንን affect አድርገው እኛ analysis ሰርተን ለተጠቃሚዎቹ awareness ወይም ደግሞ ራሳቸውን እንዲከላከሉ የሚል መልእክቶችን አስተላልፈናል። CBE ውስጥ አሁን እኛ በምንሰራበት field የምንሰራቸውን application ኖች በሙሉ zero trust ወይም ደግሞ secure by design መንገድ ነው የምንከተለው። የመጀመሪያው ትልቁ ነገር ከሚታወቁ የ application ማውረጃ website ኦች ማውረድ ነው። ያ ማለት ከ Google Play Store፣ ከ Apple App Store ወይም ደግሞ Samsung የራሱ Samsung Store የሚባሉ አሉ። ከነዚህ ብቻ የሚታወቁ application ኖችን ማውረድ ነው አንደኛውና ዋነኛው። ሁለተኛው ከቴሌግራም የሚወርዱ ወይም ደግሞ side load እንላቸዋለን። በጎን በኩል download ተደርጎ የሚጫኑ application ኖችን ከማንም ሰው ቢመጣ legitimate የሚሆን የሚባል even website ቢሆን ቢኖር ራሱ ከእነሱ ጋር download አድርጎ አለመጠቀም ነው፣ ራሳቸውን መጠቀም። ሶስተኛ የእጅ ስልካቸውን ለቤተሰብም አካል ቢሆን share ባለማድረግ ወይም ባለመስጠት ራሳቸውን መጠበቅ ይችላሉ ማለት ነው።
እናመሰግናለን።
እንግዲህ እንደ ተቋም ባንኩ ራሱን እንግዲህ ቅድም በጠቀስኳቸው pillar ኦች የሰው ኃይሉን በማዘመን፣ የአሰራር ስርዓቱን በማዘመን እና ቴክኖሎጂዎችን በማዘመን ወደ digitalization በጣም በሰፊው ገብቶ እየሰራ አገልግሎት እየሰጠ ነው ያለው። በዚህ መሀል ግን የሚካሄዱ ወይም ደግሞ የምናያቸው በጣም የሚያሳዝኑ የጥንቃቄ ጉድለቶች ጋር የተገናኙ ብዙ መጭበርበሮችን እያየን ነው። አንደኛው በስልክ በመደወል፣ ባንኩ በምንም አይነት means ስልክ ደውሎ ደንበኞቻችንን እንዲህ አድርጉ ወይም እንዲህ አታድርጉ አይልም። ልክ እንደየደንበኛው ደረጃ ደንበኞች ወይም ደግሞ የ branch ሰራተኞቻችን፣ የቅርንጫፍ ሰራተኞቻችን ደንበኞቻችን ጋር ወይ በአካል ሄደው ነው መረጃውን መሰብሰብ ያለባቸው ወይም ደግሞ ደንበኛው ራሱ በአካል ሄዶ ነው ማስተካከል ያለበት ማለት ነው። ስለዚህ ይህንን ጥንቃቄ መልእክት በደንብ ማህበረሰባችን ሊረዳው ይገባል ማለት ነው። ይሄ አንደኛው area ነው። ሁለተኛው በ social media አማካኝነት ያሉ መጭበርበሮች ናቸው። Social media ላይ እንግዲህ የ CBE ን ሎጎ ስለተጠቀመ ብቻ social media ላይ ያለው ሁሉ CBE የሚመስለው ሊሆን ይችላል። እሱም በደንብ መረዳት ያስፈልጋል። ባንኩ የራሱ የ social media channel ኦች አሉት። እነዛን ቻናሎች ደግሞ ብዙ ጊዜ የባንኩ የዋና website ላይ ገብተን የምናገኛቸው website ኦች ናቸው የሚሆኑት። ካልሆነ ደግሞ የባንኩን ቅርንጫፎች በየአካባቢው ላይ በስፋት ስላሉ እዛ ሄዶ ማረጋገጥ ያስፈልጋል። ሌላኛው ይሄ mobile banking ወይም CBE ብርም ሊሆን ይችላል። Mobile banking የምንጠቀምበት application ወይም ደግሞ ሞባይሉ በራሱ physically secure መሆን አለበት። Customer ኦቻችን የሚጠቀሙበትን ሞባይል በጥንቃቄ መያዝ ያስፈልጋል ማለት ነው። ሌላኛውና ሶስተኛው መንገድ የ fraudulent የሆኑ application ኖች አሉ። የ malware የሆኑ ለ social engineering purpose የሚጠቀሙባቸው የተለያዩ application ኖች አሉ። ለምሳሌ ፋርማ ፕላስ የሚባል፣ CBE vacancy እንደዚህ እንደዚህ የሚሉ ማለት ሞባይላችንን ይሄ mobile banking CBE ብር የምንጠቀምበትን ሞባይላችንን በዘፈቀደ application ኖችን ባንጭንበት፣ ከጫንም ደግሞ እነዛ application ኖች የሚጠይቋቸው permission ኖች አሉ። Like ለምሳሌ ልደውል scanner እየጫንን ግን መደወል ፍቀድልኝ ሊል ይችላል። መደወል ከፈቀድኩለት ምን ማለት ነው? *889# አድርጎ ወደ CBE መደወል ይችላል ማለት ነው on behalf of the customer። ስለዚህ እነዚህን ጥንቃቄዎች ማድረግ ተመራጭ ነው ማለት ነው።
እሺ አቶ ስዩም እናመሰግናለን። የ financial ተቋማት 24/7 በንቃት ሆነው እንዴት የሳይበር ጥቃትን እየተከላከሉት እንደሚገኙና ደህንነታቸውንም እንዴት እያስጠበቁት እንደሚገኙ በተወሰነ መልኩ በኢትዮጵያ ንግድ ባንክ ተገኝተን ያስቃኘናችሁን ይመስል ነበረ። ሳምንት በሌላ ፕሮግራም የምንገናኝ ይሆናል። መልካም ሳምንት።